ለዘንድሮ የኖቤል የሰላም ሽልማት 318 ሰዎች በእጩዎች ዝርዝር ውስጥ መግባታቸው ተነግሯል። ከእነዚህ እጩዎች ዝርዝር ውስጥ ደግሞ አስገራሚ ስሞች መካተታቸው እየተዘገበ ይገኛል። በአሜሪካ በጥብቅ የሚፈለገው የመረጃ ባለሙያ ኤድዋርድ ስኖደን ሲካተት፣ አወዛጋቢው የአሜሪካ መሪ ዶናልድ ትራምፕም መካተታቸው ተነግሯል። ሊቀ ጳጳስ ፍራንሲስም እንዲሁም ሌሎች ታዋቂ ሰዎች እና ተቋማትም ለሽልማቱ መታጨታቸውን ኢኮኖሚክ ታይምስን የጠቀሰው ዘ ኢንዲፔንዳንት ዘገባ አመልክቷል። በሶሪያ የነፍስ አድን ስራ ይሰራል የተባለው ዋይት ሄልሜት የተባለ ቡድን አንዱ እጩ ነው ተብሏል። በዚህ ቡድን ስራ ላይ ያተኮረ ዶኩመንተሪ ፊልም በቅርቡ በተካሄደው የኦስካር ሽልማት ላይ የምርጥ ዶኩመንተሪ ሽልማት ዘርፍን ማሸነፉ ይታወሳል። ቡድኑ ከአልቃይዳና ከአይኤስ ጋር የተባበሩ አባላትን የያዘ ነው በሚል በአንዳንድ ወገኖች ዘንድ ሽልማቱ አይገባውም የሚል ከባድ ተቃውሞ ሲደርስበት ቆይቷል። አሁን ደግሞ ይኸው ቡድን ለኖቤል የሰላም ሽልማት ዘርፍ መታጨቱ ሌላ አወዛጋቢ አጋጣሚ ሊሆን እንደሚችል ይገመታል። በሳውዲ አረቢያ በእስር ላይ የሚገኘው ራይፍ ባዳዊ የተባለው ጦማሪም ለዚሁ ሽልማት መታጨቱ ተነግሯል። ይሁን እንጂ በበርካታ አወዛጋቢ ውሳኔዎቻቸው በአሜሪካና በዓለም ላይ ተጽዕኖ እየፈጠሩ ያሉት የዶናልድ ትራምፕ እጩነት ከሁሉም በላይ አነጋጋሪ ነው ተብሏል።